ነው ስም?
ዮናስ።
ስንት ጊዜ ሆነ እዚህ ሀገር ከመጣ?
አሁን ያው 2 ዓመት አልፎኛል።
ስራ እንዴት ነው?
ስራ ያው ታክሲ ሹፌር ነበርኩኝ። ያው cancel አድርገውኝ አቁሜያለሁ ስራ።
እንዴት መጣ እኔ ጋ እዚህ?
እዚህ ያው በዩቲዩብ እከታተላለሁ፣ እያንዳንዱ ፕሮግራም አዳምጣለሁ ያለው እና በጣም እመኝ ነበር አንተን ለማግኘት ምናምን እመኝ ነበር። የእግዚአብሔር ፍቃድ ሆኖ ተገናኘን።
ጴንጤ ነህ?
አይደለም።
እሺ፣ ምንድን ነው አሁን የምትፈልገው? ወደ ኢትዮጵያ መመለስ ነው? እዚህ ሀገር መቆየት ነው? ምንድን ነው የምትፈልገው?
እኔ ያው ማለት ስራ፣ የተሻለ ስራ ቢሆን ደሞዝ የማገኝበት። እስከ ዛሬ ሰርቼ 2 ዓመት ደሞዝ የሚባል ነገር የለም። ያ ነገር ነው የከበደኝ። ሰርቼ ተለውጬ ቢያንስ የሆነ ነገር ማግኘት ነው የምፈልገው እና እዚህ ሆኜ ስራ ማገኝበት chance ቢኖር።
Paper አልተበላሸም?
አዎ፣ ገና ነው፣ cancellation ኑ ገና process ላይ ነው።
እሺ፣ ስንት ብር አለብህ እዳ?
አጠቃላይ እስካሁን ድረስ 18,000 ድራም እዳ አለብኝ ማለት ነው።
18,000 ድራም ብቻ?
አዎ።
እውነትህን ነው? 18,000 ድራም እዳ አለብህ። እኔ አሁን ሳስተምር ስለ ራእይ፣ ስለ ዓላማ፣ ስለ memory፣ ስለ ወጣት ምናምን፣ ኢትዮጵያ ወጣት ምናምን ስል ትልቅ እንደምትሆን አይታይም?
ትክክል።
እ?
በደንብ በደንብ ይሰማኛል እንጂ።
ሁለት አማራጭ እሰጥሃለሁ። እዚህ አንድ ፓስተር ጋር አገናኝሃለሁ። አስራ ስንት ሺህ ነው ያልከው?
18,000።
18,000 ድርሃም እከፍላለሁ። እሺ፣ እከፍላለሁ። ጌታ ሶስት ሰው ብሎኛል። ሁለተኛ አንተ ነህ። ብትፈልግ 18,000 ድርሃም ከፍዬ ወደ ኢትዮጵያ ትኬትህን ከፍዬ ብትፈልግ ወደ እናትህ ወስዳለሁ። ብትፈልግ 18,000 ድርሃም ከፍዬ ደግሞ ስራ እዚህ የተሻለ የምታገኝ ከሆነ ትቀጥላለህ። ግን አንድ ነገር ብቻ ነው እኔ የምፈልገው፣ ታኮ ሆኖ ወይ አትቀጥል ወይ አትመለስ፣ እንዳትፈናፈን ያደረገህን ታኮ እግዚአብሔር በኢየሱስ ስም ይነቅለዋል። ትውልድ እያለቀ እኛ ህይወት የሌለው ብሎኬት የምንቆልልበት ምንም ምክንያት የለም። እኔ ስለማቅ ነው። ምን አትልም። እግዚአብሔር መንገዴ ላይ እየመጣ ሲያስቀጥ እኔ ብር የለኝም፣ ባላደራ እንጂ ባለቤት አይደለሁም። ይሰጠኛል፣ ለሚመለከታቸው ሰዎች ይሰጣለሁ፣ አስተላልፋለሁ። በቃ ስለዚህ ሶስት ማለት ነው። አንደኛ ይሄን ሳደርግ ምንም ኖሮ ምናምን ሳይሆን ወጣት እስከማስተምር ድረስ theory ብቻ ሳይሆን practically generation ማራመድ፣ ሁሉንም ሰው address ማድረግ ባይቻልም ውስን ሰው በማንቀሳቀስ ብዙ ሰው ደግሞ አጠገቡ ያለውን ሰው እንዲያንቀሳቀስ solution provide እንዲያደርግ ማድረግ አንደኛው አላማዬ ስለሆነ ወዳለው ወይ እንቀጥላለን ወይ ደግሞ እንቀጣጠላለን። ስማ እበለኝ፣ አንተም አንተም ጴንጤ እንድትሆኑ አልፈልግም። እሺ፣ ክራችሁን እንዳትበጥሱ። ወዳለሁ። ቻው።
ሁሌ የማትለወጥ ፍቅር ነህ።
ትላንትና 18,000 ድራም ዕዳ ያለብህ ወጣት ልጅ እና እንነጋገራለን ያልኩህ አለ። የት አለ? ና። አልመሸም፣ ገና ጠዋት ነው። ገና ማለዳ ነው። አንተ ከኔ ይልቅ የተሻለ እድል አለ። ስንት ዓመት ነው? ኦ፣ በ2 ዓመት ነው የምበልጥህ። ከኔ የተሻለ እድል አለ። ትልቅ እንደምትሆን፣ ሀገር እንደምትጠቅም፣ ቤተሰቦችን እንደምትጠቅም ሙሉ እምነት አለኝ። መልካም ወጣት ማለት የማይቋረጥ ደግነት ባለቤት፣ ወደ ራሱ የማይፈስ፣ ጥቅሙን ለሌሎች ጥቅም የሚያፈስ ወጣት ማለት ነው።
በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ሲል መጽሐፍ ቅዱስ። ወንዝ አንደኛ ባህሪው ወደ ራሱ አይፈስም። ወንዝ ወደ ሌሎች ነው የሚፈሰው፣ ወደ ውጭ ነው የሚፈሰው። ሁለተኛ ወንዝ ምላሹ ምንም ቢሆን አይቋረጥም። ልብስ ብታጥቡበት፣ ቆሻሻ ብትጥሉበት፣ ሻወር ብትወስዱበት እኛ ሀገር ያለው ወንዝ ሳይቋረጥ የሚፈስ ወንዝ ነው። ወንዝ ድንበር የለውም። የሃይማኖት የዘር ድንበር የለውም። ደግነታችን ወደ ብሔራችን፣ ደግነታችን ወደ ሃይማኖታችን፣ የመኪናችን መስኮት ተከፍቶ ልንሰጥ ስናስብ ጠያቂያችን ከኛ እምነት አባል እንዲሆን አይፈለግም። በእኔ የሚያምን አለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ትንቢት ይናገራል፣ ልሳን ይናገራል፣ ራእይ ያያል፣ ጥሩ ነው። ግን ከሆዱ ሲል በ church ውስጥ በቆየሁበት 21 22 ዓመታቶች ውስጥ ከልጅነት ጀምሮ ከአንድም ጴንጤ ሆድ ውስጥ የሚወጣ ውሃ አይቼ አላውቅም። ወንዝ ሕይወት ነው አለ። የሕይወት ውሃ ወንዝ ሕይወት ነው፣ የሚገለጥ የሚወጣ የሚፈስ። ኢየሱስ ከሳምራዊቷ ጋር ሲያወራ የዘር ድንበር አልነበረውም። ኢየሱስ ከዘኬዎስ ጋር ሲያወራ፣ ኢየሱስ ከቀራጩ ከማቴዎስ ጋር ሲያወራ ተጠግቶ ተከተለኝ ሲለው አይሁዳዊ ቀራጭ በስራው ምክንያት ስለሚሸት አይጠጉትም። ምኩራብ የሚውሉት አይሁዶች የሚሸታቸውን ማቴዎስ ነው ተጠግቶ ተከተለኛል። እነ ማቴዎስ ቤት የትኛውም የአይሁድ መምህር አይገባም። እወድሃለሁ። መልካም ወጣት ማለት የማይቋረጥ ደግነት ባለቤት ማለት ነው። እኔን የመታ ድንጋይ አንተ እንዳይመታ፣ ትላንትና የተሳሳትክበትን ደግመህ እንዳትሳሳት፣ የፎረሽክበት ላይ እንዳትፎርሽ፣ ያጠፋውን ደግመህ እንዳታጠፋ፣ ትልቅ እንድትሆን፣ ለሀገር መብራት እንድትሆን፣ ብርሃን እንድትሆን፣ ለቤተሰቦች ቀና እንድትል ማለት ነው። ክፈታት። ቁጠረው።
18,000 ድራም።
ዕዳህን ትከፍላለህ። ጌታ ኢየሱስ እንደዚህ ያለኝ ለአገልግሎት ሲጠራኝ እኔ ለዕውር ዓይን ለአንካሳም እግር ለድሃም አባት አደርግሃለሁ እንዳለኝ በሰው ሀገር አትወድቅም፣ አታፍርም፣ አንገት አትደፋም፣ ቀና ትላለህ። ያዕቆብ ወደ አባቱ ሲመለስ፣ አባቱ ያዕቆብ ወደ ዮሴፍ ሲመጣ ከሰረገላ ጋር እንደተቀበለው እግዚአብሔር ለዘር ማንዘር ብቻ ሳይሆን ለሀገር የምትተርፍ ያደርግሃል። ዕዳ ከፋይ ያደርግሃል። ተባረክ። ክፉ አይንካ።
ከሰማይ።